ምላሽ ወይም ማብራሪያ ሲሰጡ ዝግና ረጋ ባለ መንፈስ ተውጠው ነው። በእርጋታቸው ውስጥ ግን ጩኸት አለ። ከአንደበታቸው የሚወጡ ቃላቶች ባክነው እንዳይቀሩ ይመስላል። እያንዳንዷን ቃላት ረገጥ እያደረጉ በጩኸት ነው የሚያብራሩት። በየመሃሉ ገለጻቸውን ገታ እያደረጉ በእነዚያ ሰርሳሪ አይኖቻቸው ታዳሚዎች ላይ ያፈጣሉ። በዚህ ጊዜ የፈዘዘው ነቃ፣ በሐሳቡ ሌላ ቦታ የሄደው መለስ እያለ ለገለጻቸው ትኩረት ሲሰጥ ይስተዋላል። መልካም ተከታተሉኝ እንግዲህ አሉና ካቀረቀሩበት ቀና ብለው ንግግራቸውን ቀጠሉ። ልዑላችን ከበላይ አካሉ ጋር ፉክክር ውስጥ የገባው በስልጣን ብቻ አይደለም፣ የዚያ መነሻ በሆነው በአስተዳደራዊ ፍልስፍና ጭምር ነው። የሰው ልጅ መኖር ያለበት እንዲህ ነው የሚለውን ሕግ ነው አይደለም መኖር ያለበት እንዲህ ነው በሚል የተቃወመው። ስለዚህ የልዑላችን የመጀመሪያ አብዮት ከሰዎች የምድር ላይ የአኗኗር ዘይቤና የአስተዳደር ዘዴ የተጀመረ ተቃርኖ ነው። ፉክክሩም ከዚያ ይጀምራል። ልዑላችን የበላይ አካሉ ተጻራሪ ሆኖ ከሰዎች ጎን ሲቆምም በሰው ልጅ ላይ የተጣለው የአስተሳሰብ ገደብ መነሳት እንዳለበት በማመን ጭምር ነው። ከሰዎች ጎን ቆሞም ከሰው የተሰወረ ጥበብን እየገለጠ የሰው ልጆችን እያሰለጠነ ከጎኑ ለማሰለፍና የሰው ልጅ እጣ ፈንታ ከእርሱ እጣ ፈንታ ጋር የተጣመረ ሆኖ እንዲቀጥል በማሰቡ ነው። የሆነ ሆኖ ከዚህ እጣ ፈንታ ሰዎች እንዲያመልጡ ማድረግ የሚችል አንድ ወጥመድ አለ። እርሱም የአንዳምን ስልጣኔ የምንለው ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን አውሮፓውያኑ ከኢትዮጵያ ምድር ፈጽሞ ሊያስወድሙት ስለሻቱት ስልጣኔ እንዲሁም ይህ ስልጣኔ ስላስከተለባቸው ኪሳራ በጥቂቱ የሚያወሳ መርሃ ግብር ይዘንላችሁ ቀርበናል። ለመሆኑ ይህ አውሮፓውያንን ያስጨነቃቸውና ያለመታከት ከስር ከስር እንዲህ ተከታትለው ማውደም የፈለጉት የኢትዮጵያ ጥንታዊና ታላቁ ስልጣኔዋ ምን ይሆን? በዚህ ስልጣኔ የተነሳስ ምን አይነት ኪሳራ ውስጥ ገብተው ይሆን? እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። የአንዳምን ስልጣኔ ማለት ሃይማኖት ነው። አንዳምን ከሃይማኖት በፊት የነበረ ሃይማኖታዊ ፍልስፍና ነው። አንዳምን ባህል ነው። አንዳምን ወግ ነው፣ ስርዓት ነው፣ የአኗኗር ዘይቤም ነው። የበላይ አካሉ የምድር ህዝቦች እንዲኖሩት አጥብቆ የሚፈልገው የአኗኗር ዘይቤና ስርዓት ነው። የበላይ አካሉን ፍላጎት መሰረት ያደረገ ትዕዛዝና ህግጋት ነው። አንዳምን የበላይ አካሉ ሰዎች በምድር ህይወት ቆይታቸው እንዲመሩበት፣ እንዲኖሩት፣ እንዲያራምዱት የሚሻው የአኗኗር ዘይቤ ነው። የአስተዳደር ስርዓትም ነው። ሃይማኖታዊ ስልጣኔም ነው። የአንዳምን ስልጣኔ አራማጆችም በበላይ አካሉ የሚያምኑ በተለይም ነፍስና ስጋን አዋህዶና አስማምቶ በያዘው ሃይማኖታዊ ስርዓት እየተመሩ የሚኖሩ ህዝቦች ናቸው። የአንዳምን ስልጣኔ ማውደም ስንል ምድር በተባለችው ፕላኔት ላይ ከሚኖሩ ህዝቦች ውስጥ ብቸኛዎቹ አምላካዊውን ትዕዛዝ ከአምላካዊ የአኗኗር ዘይቤ ጋር አጣምረው ይዘው ምድራዊ ህግን ከሰማያዊ ህግጋት ጋር አዋህደው ይዘው በዚያ ስርዓትና የአኗኗር ዘይቤ ተወስነው ዛሬ ድረስ የሚኖሩ መልከጼዴቃውያንን ማድቀቅ፣ ከዚህ ከያዙት መስመር ማስወጣት የአንዳምን ስልጣኔ ቀደምት አራማጆቹን ወይም ኢትዮጵያውያንን ማድቀቅ፣ ማፍረክረክ፣ ሃይማኖታዊ ስርዓቱን ማፍረስ ማለታችን ነው። ምክንያቱም እነዚህ ህዝቦች የሙጥኝ ብለው የያዙት ባህል፣ ልማድ፣ ወግ፣ የአኗኗር ዘይቤና ሌሎች መሰል ተፈጥሯዊ ነገሮቻቸው በሙሉ ከዚያው ከአደገኛው የአንዳምን ስልጣኔ ሲወርድ ሲዋረድ የመጣ ስለሆነ ነው። አሁንም ድረስ በግለሰብም ሆነ በቡድን ደረጃ በብዙሃኑ በዚያች ሀገር ዜጋ በሆኑ ህዝቦች አእምሮ ውስጥ ተጠብቆ ያለው የአንዳምን ስልጣኔ መሰረት ያደረገ አስተሳሰብ ብቻ ነው። ስልጣኔ ስንል ሁላችንም የምናውቀውን ምድራዊውንና ዓለማዊ ስልጣኔ ማለታችን እንዳልሆነ ለሁላችሁም ግልጽ ሊሆንላችሁ ይገባል። የአንዳምን ስልጣኔ ስንል የበላይ አካሉን ህግጋትና ፍላጎት መሰረት ያደረገ የአስተሳሰብ ስልጣኔ ማለታችን ነው። ማፍረክረክ ስንልም ይህን የአኗኗር ዘይቤ የሚያራምዱ ማህበረሰቦችን ማፍረክረክ ማለታችን ነው። ስልጣኔውን ማውደም ስንልም ይህንን በበላይ አካሉ ፍላጎት ላይ ብቻ የተመሰረተውን የምድር አኗኗር ዘይቤና ሃይማኖታዊ አስተሳሰብ ሙሉ በሙሉ ማጥፋትና በልዑላችን ፍላጎት ላይ ብቻ የተመሰረተውን የምድር የአኗኗር ዘይቤና አስተሳሰብ ሙሉ በሙሉ መዘርጋት ማለታችን ነው። ሁሉንም ነገር ለልዑላችን ማስገዛትና ጠቅልሎ ወደ እርሱ ስርዓት ማምጣት፣ ጠቅልሎ ለእርሱ ማስረከብ ማለታችንም ጭምር ነው። ከህዝብ እስከ ቁሳቁስ፣ ከተፈጥሮ አዝርት እስከ አኗኗር ዘይቤ፣ ከባህል እስከ ሃይማኖት፣ ከልማድ እስከ ስርዓት፣ ከዓለማዊ ተቋማት እስከ ሃይማኖታዊ ተቋማት፣ ከወዘተ እስከ ወዘተ ሁሉም የእርሱ እንዲሆኑ ማድረግ ማለታችን ነው። ተፈጥሯዊ ነገር በሙሉ ማስጣልና በልዑላችን የረቂቅ ጥበብ ግኝቶች መተካት፣ የበላይ አካሉን ስርዓትና ህግ ከምድር ላይ ለዘለቄታው ነቅሎ መጣል፣ በምትኩ የልዑላችንን ስርዓትና ህግ ለዘለቄታው መትከልንም ያካትታል። የአንዳምን ስልጣኔ የሚያራምዱ ህዝቦች ስንልም ቀደምት የሰው ልጆች ከበላይ አካሉ ጋር ተነጋግረውና ተመካክረው በምድር ላይ መተግበር፣ ማራመድ፣ ማኖር የጀመሩትን የአኗኗር ዘይቤ የሚከተሉ ህዝቦችን ማለታችን ነው። በቀደመው ዘመን የሰው ልጅ ሰለጠነ የሚባለው በበላይ አካሉ ወይም በአምላኩ ወይም በፈጣሪው ሲያምንና ለህጉ ሲገዛ፣ በእርሱ ትእዛዛት መሰረት መኖር ሲጀምር፣ ከተፈጥሮ ጋር ብቻ ተዋህዶ ኑሮውን ሲኖር፣ ከአምላኩ የወረደለትን ትእዛዝና ህግጋትን ሲተገብር፣ ፈጣሪው እንዲኖር በሚፈልገው መልክ የምድር ህይወቱን ሲቀጥል፣ ለምግብነትም ሆነ ለመድኃኒትነት የሚውሉ ግብአቶችን ከራሱ ከፈጣሪው ተዘርዝረው ሲነገሩትና እነዚያን ሰምቶ ጥቅም ላይ ሲያውል፣ አንዳች ጥያቄ ሲኖረው ለማይታየው አምላኩ ጥያቄውን አቅርቦ መልስ እያገኘ ሲኖር፣ ተው ሲባል እየተወ ይህንን አድርግ ሲባል ያን የሚያደርግበት፣ ይህንን አታድርግ ሲባል ራሱን የሚከላከልበት፣ ከአቅሙ በላይ የሆነን ነገር ይታዘዙት ዘንድ ከተሰጡት የበላይ አካሉ ታማኝና ታዛዥ ከሆኑ ቅዱሳን መላእክት ከሚባሉ መናፍስት ጋር ተነጋግሮ መፍትሄ የሚያበጅበት፣ ሲስት ስህተቱን አምኖ ይቅርታ የሚጠይቅበት፣ በአጠያየቁ መሰረትም ይቅርታን የሚያገኝበት፣ እንዲህና እንዲያ እያለ ስጋውንና ነፍሱን አዋህዶና አስማምቶ የሚኖርበት፣ ምድራዊ ህይወቱ በሞት ሲደመደም ከሞት በኋላ ወዳለው ህይወቱ ያለ ከልካይ የሚሻገርበት እየተባለ የሚብራራና በተለያዩ ገጽታው ሰፋ ያለ መንገድ የሚተነተን የስልጣኔ አይነት ነው። በበላይ አካሉ ዘንድ የተፈለገው ወይም ተፈልጎ የነበረው ሰዎች በዚህ አይነት አኗኗር ዘይቤ ብቻ የምድር ህይወታቸውን እንዲቀጥሉ ነበር። የምድር ነገስታትም በዚህ አይነት መንገድ ህዝቡን አስማምተውና አዋህደው የሚገዙ የሚያስተዳድሩበት ዘዴ ሆኖ እንዲቀጥል በበላይ አካሉ ተፈልጎ የነበረ አካሄድ ነው። አንዳምን ጸረ የምድር ስልጣኔ የሆነ ሃይማኖታዊ ፍልስፍናም ነው። ይህ የአንዳምን ስልጣኔ በልዑላችንና በጭፍሮቹ ብርቱ ጥረትና የዘመናት ትግል በምድራችን እንዳይቀጥል ተደርጓል። ብዙሃኑን የዓለም ህዝብ ከዚህ አይነቱ የአስተሳሰብ ቀንበር ማላቀቅ ተችሏል። ይህንን ማድረግ ባንችል ኖሮ የአይነቱ የአስተዳደር ዘዴ ብቻ ነበር በመላው ዓለም ተንሰራፍቶ ሊገኝ ይችል የነበረው። እናም ይህ የአንዳምን ስልጣኔ የምንለው ነገር ከሃይማኖትና ከህግ በፊት ሰዎች እንዲኖሩት ተመርጦላቸው የነበረ የምድር ስርዓት ነው። ዋና ምንጩም ሃይማኖት ነው ወይም ሃይማኖታዊ ስርዓት ነው። ይህ ስርዓትም ለመጀመሪያና ለመጨረሻ ጊዜ የተዘረጋው በግዮን ምንጭ ላይ ነው። ይህንንም ነው ልዑላችን ከመጀመሪያው ሰው ነጥቆ ያስጣለውና ወደ ተሻለውና በእውቀት ወደ ተሞላው ወደ አዲስ ህይወት ያስገባው። አስገብቶትም አልቀረም። የሰው ልጅና መኖሪያ ምድሩን እያሰለጠነ፣ እያዘመነ፣ እያራቀቀ እዚህ ደረጃ አድርሶታል። ይህ የአኗኗር ዘይቤና የአስተዳደር ስርዓት የሰው ልጅ የምድር ህይወትን በጀመረባት በመጀመሪያው ሀገር በኢትዮጵያ ምድር የተዘረጋው ደግሞ የሰው ልጅ በበላይ አካሉ ተፈጥሮ ነገር ግን ገና ስለ ሃይማኖትና ስለ ሃይማኖታዊ ህግጋት ከማወቁ በፊት ነው። በምድራችን ላይ እየሆኑ የምናያቸው ከዚህ በፊትም ሆነው ያለፉ ነገሮች በሙሉ ከመሆናቸው በፊት በዚያች ሀገር ላይ ሃይማኖታዊ ህግጋትንና ምድራዊ አኗኗር ዘይቤን ያካትተው ይህ የአንዳምን ስልጣኔ የምንለው የአስተዳደር ስርዓት ተመስርቷል። ክህነትንና ንግስናን አጣምሮ በያዘው በዘላለማዊው ካህን በመልከ ጼዴቅ አማካኝነት በሀገሪቱ ላይ ከፍጥረት ጅምር ጀምሮ ተዘርግቷል። ውርርሱም አሁን ድረስ ሳይከስም ቀጥሎ የሚገኘው በዚያች ሀገር ላይ ብቻ ሆኗል። የሚቀጥለውን ንግግራቸውን ከመጀመራቸው በፊት የቫቲካኑ ጳጳስ ጥርሳቸውን ነከስ አደረጉና ክህነትንና ንግስናን አጣምሮ በያዘው በዘላለማዊው ካህን በመልከ ጼዴቅ አማካኝነት በሀገሪቱ ላይ ከፍጥረት ጅምር ጀምሮ ተዘርግቷል። አመናችሁም አላመናችሁም ውርርሱም አሁን ድረስ ሳይከስም ቀጥሎ የሚገኘው በዚያች ሀገር ላይ ብቻ ሆኗል። ክቡራን፣ አሉ ጳጳሱ የተሰበሰቡትን ገርመም አድርገው በማየት፣ በዚህ ጉዳይ ላይ በእኛ በኩል ማብራሪያ ሲሰጥ በእናንተ በኩልም ነገሩን ከምንለው በላይ በውል ለመገንዘብ መዘጋጀት አለባችሁ። አለበለዚያ በዛች ሀገር ላይ በቀጣይ ጊዜያቶች የምናከናውናቸው ተግባራት እስካሁን ለተገለጸላችሁና ላወቃችኋቸው እቅዶቻችን ተግባራዊነት ሲባል ብቻ የሚደረጉ ተራ የማፈራረስና ባህልና ሃይማኖትን የመሸርሸር ጉዳይ መስሏችሁ ልትዘናጉ ትችላላችሁ። በዚህ ጉዳይ መዘናጋት ማለት ደግሞ መሰናክሎች እንዲበዙ ፈቅዶ ቀጣይ እቅዶቻችንን ማጓተት ይባላል። ስለዚህ ይህ የተለየ ትኩረት የሚሻ ነጥብ እንጂ እንደ ሌሎቹ ከዚህ ቀደም ይፋ እንደተደረጉላችሁ እቅዶቻችን በቀላል ዘዴ ተጉዘን ዳር የምናደርሰው ተራ ጉዳይ አይደለምና የጋራ ርብርብ ውስጥ ከመግባታችሁ በፊት ነገሩን በውል መገንዘብ ይኖርባችኋል ብለው ሁሉንም ጠንከር ባለ እይታ ገርመም አደረጓቸው። በእኛ በኩል ስለዚህ ጉዳይ ጥናት የጀመርነው በመካከለኛው ዘመን መገባደጃ አካባቢ ነው። ነገሩን ልዩ ትኩረት እንድናደርግበት የተገደድነውም የዓለም ሕዝብ በተለይም የአውሮፓ ክርስቲያን ሕዝቦች በምድር ላይ መኖር ያለባቸው እንዲህ ነው የሚል ጭብጥ ያለው ተደጋጋሚና ጽኑ ማሳሰቢያ የታከለበት ሃይማኖታዊ ፍልስፍና የመሰለ መልእክት ከኢትዮጵያ ወደ ቫቲካን ቤተክርስቲያን ተደጋግሞ ሲጎርፍልን ነው። እነዚያ መልእክቶች በጥራዝ በጥራዝ እየሆኑ ይላኩልን የነበረውም በዚያ ወቅት የኢትዮጵያ ንጉሠ ነገሥት ከነበረው ከንጉሥ ዘርዓ ያዕቆብ ነበር። መጀመሪያ ቀለል አድርገን እንደ አንድ ክርስቲያናዊ ሀገር ንጉሥ ምክር አዘል የሆኑና ወዳጅነትን መሰረት ያደረጉ የደብዳቤ መልእክቶች አድርገን ስለቆጠርናቸው ብዙም ትኩረት አልሰጠናቸውም ነበር። ከዚህ በኋላ ብዙ አሰሳና ጥናት አደረግን። ነገር ግን ያ ሁሉ አሰሳና ጥናት ያስፈለገን ግን የመልከ ጼዴቅን ሀገርና መኖሪያ ምድር ለማወቅ አይደለም። መኖሪያ ምድሩ ለአባላቶቻችን ሁሉ ከጥንት ጀምሮ ግልጽ ነበር። ነገር ግን የአስተዳደር ዘዴና ፍልስፍናው በዘመኑ አባላቶቻችን ዘንድ በሚገባ መጠናት ነበረበት። እናም አጠናን፣ አስጠናን፣ አደገኝነቱንም ተረዳነው። የሃይማኖታዊ ፍልስፍናውን ሚስጥርና አደገኛነቱን ከተረዳን በኋላም የስልጣኔ በዓለም እንዳይስፋፋ መግታትና በሌላ ተቃራኒ የአስተዳደር ዘዴ መተካት የግድ አስፈላጊ ነበር። እኛም ከመካከለኛው ዘመን ጀምሮ ስናደርግ የቆየነው ያንኑ ነው። ታዲያ እነኚህ ህዝቦች ሃይማኖተኛ የሆኑ ተመሪ ህዝቦች ናቸው። ሃይማኖተኛ የሆኑ ገዢ ነገስታት ነበሯቸው። ዓላማቸው አንድ የሆነ እያንዳንዱን ነገር በጋራ የሚጠብቁና የሚከላከሉ ሆኑ። በጥቅሉ የአንዳምን ስልጣኔ አራማጅ በመሆን ነፃ ህዝቦች ተሰኙ። በሌላ አገላለጽ ከልዑላችን አምልኮ ነፃ ሆኑ። በልዑላችንና በጭፍሮቹ ያለመገዛትን ነፃነት በይፋ አወጁ። የበላይ አካሉን ኃይላቸው አድርገው የልዑላችንንና የህግጋቱ ተጻራሪ ሆኑ። በሂደት ተገዳዳሪም ጭምር ሆነው ተገኙ። ከዚህ ሃይማኖታዊ ህግ ጥንካሬ በኋላ ጣዖት ማምለክ እየቀረ ሄደ። በልዑላችን የሚደረገው መስዋዕት እየቆመ መጣ። ባጭሩ የልዑላችን ፍላጎት ተወግዘው የበላይ አካሉ ፍላጎቶች ብቻ መራመድ ጀመሩ። ታዲያ ይህ ደግሞ ለኛ ትልቅ ኪሳራ ነው። ምክንያቱም ልዑላችንን በነፃነት በፍላጎት እንዳሻችን ማምለክ እንዳንችል፣ የዓለምን ህዝብ ከበላይ አካሉ ፍላጎት አውጥተን መረን እንዳንለቀው እገዳ ይጥልብናል። የቫቲካኑ ጳጳስ ንግግር በዚህ አላበቃም። የሳጥናኤል ጎል ኢትዮጵያ ቁጥር 4 የሚለውን መጽሐፍ ገዝተው ቀጣዩን ክፍል ያንብቡ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ህዝቦቿን ከክፉ ነገር ሁሉ ይጠብቅልን።